ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ አበባ የካቢኔ አባላት ስብሰባ ላይ ተገኝተው በአዲስ አበባ ስለሚነሱ ጉዳዮች በተመለከተ እጅግ አስገራሚ ንግግር አድርገዋል። አመራሮችን ወቅሰዋል፣ ኮንነዋል። ከዚህም ባሻገር ሊደረጉ ስለሚገባቸው ነገሮች ትዕዛዝና አቅጣጫ አስቀምጠዋል። ጉዳዩን በተመለከተ መደመጥ ያለባቸው በተለይ እንደ መኖሪያ ቤት እንዲሁም ደግሞ አሁን ያለው በአዲስ አበባ የሚስተዋለው የመታወቂያ ችግር፣ ሌሎችንም ጉዳዮች በተመለከተ ፊት ለፊት ነው የተናገሩት ጠቅላይ ሚኒስትሩ። የምታደምጡት ይሆናል። ከአንደበታቸውም አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች እንዲሁ የማስደምጣችሁ ጉዳይ ደግሞ የኢትዮጵያ ምርት ገበያ 58 ሰራተኞቹና አመራሮቹ በኦሮሚያ ክልል መታሰራቸውን ገልጿል። ጉዳዩንም እስካሁን እንዳላወቀ ገልጿል። ዝርዝሩን ታደምጣላችሁ። ኬንያ ከኢትዮጵያ ጋር በምትዋሰንበት የድንበር ከተማዋ በርካታ ሰራዊቷን አሰፈረች። ጉዳዩን በተመለከተ ዝርዝር አለው፣ ታደምጣላችሁ። ክቡራን አድማጮች እንዲሁ ከወደ ህንድ የተሰማው ዜና በርካታ ዓለምን እያነጋገረ ነው። ይኸውም አንዲት የ13 ዓመት ታዳጊ በአራት ወንዶች መደፈሯን ተከትሎ መደፈሯን ሪፖርት ልታደርግ በሄደችበት ፖሊስ ጣቢያ በፖሊስ ዳግም በዚያው በጣቢያው መደፈሯ ደግሞ በርካቶችን ቁጣ ቀስቅሷል። ጉዳዩን በተመለከተ የምታደምጡት ዝርዝር አለ። እስከ ፍጻሜው ቆይታችሁ እንድታደምጡ ጋበዝኩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ አበባ ከተማ አስተዳደር ካቢኔ የ9 ወራት የስራ አፈጻጸም ግምገማ ላይ በመገኘት በከተማዋ በህዝብ ዘንድ የሚነሱ ቅሬታዎችን ለአመራሮቹ ፊት ለፊት ተናገሩ፣ ትዕዛዝም ሰጡ። አዲስ አበባ ከተማ ለመኖር ብቻ ሳይሆን ሰው ለመሞት ሳይቀር ጉቦ የሚጠየቅባትና የመሬት አስተዳደር ችግር በከፍተኛ ሁኔታ ያለባት ከተማ ሆናለች ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ጥቂቶች ሀብትን የሚያሽከረክሩባትና ድሆች ደግሞ በስቃይ የሚኖሩባት ከተማ ሆናለች ሲሉ በከተማዋ በተለይም ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ማግኘት የሚገባቸውን አገልግሎት እያገኙ አለመሆኑን ጠቅሰው በካቢኔ ውስጥም የመኖሪያ ቤትን ጨምሮ ችግር ፈቺ የሆኑ ፕሮጀክቶች በቸልተኝነት የሚታለፉ መሆናቸውን እየገለጹት ጠቅላይ ሚኒስትሩ በዚህ በካቢኔ ውስጥም ምን እንደሚሰራ እንኳን የማታውቁ፣ ፕሮጀክቱ ሲጠናቀቅ ግን የፕሮጀክቱ ባለቤት ሆናችሁ ለመታየት የምትጣደፉ ብዙዎች አላችሁ ብለዋል ጠቅላይ ሚኒስትሩ ቃል በቃል ሲናገሩ። አመራሩን በወቀሱበት በዚህ ንግግራቸው በከተማ አስተዳደሩ ውስጥ በአዲስ አበባ አግባብነት በሌለው መልኩ መታወቂያ በህገወጥ መንገድ እየታደለ በመሆኑ በአስቸኳይ የመታወቂያ እደላ ሊቆም ይገባል ያሉት ጠቅላይ ሚኒስትር አብይ አህመድ ሙሉ በሙሉ ዲጂታል የሆነው መታወቂያን መስጠት እስኪጀመር ድረስ መታወቂያ የመስጠቱ ሂደት ከዛሬ ጀምሮ እንዲቋረጥ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ጠይቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የእናንተ ጥብቅና የራሳችሁን ኪስ ለመሙላት እንጂ ለህዝቡ አይደለም ሲሉ አመራሩን በንግግራቸው ወቅሰዋል።
ጥብቅና የእናንተን ኪስ ለመሙላት ነው እንጂ ለህዝቡ አይደለም። እሱን አንስተን እንነጋገራለን። Professionally passionate ሆናችሁ ከተማውን እየመራችሁ ነው ወይ አይደለም? ያን ለመውሰድ ፍላጎት አላችሁ ወይስ የላችሁም? በግድ ዕዳ እንደወደቀባችሁ ነው ከተማውን መምራት የምታስቡት? ፈልጋችሁ ጠይቃችሁ መርጣችሁ የምትሰሩት ስራ እንደሆነ የምታስቡት? መሬት አሁንም ይቸበቸባል አዲስ አበባ ውስጥ የሚል ከፍተኛ ስሞታ አለ። ማንም የሚቸበቸበው መሬት? ቅድም በገለጻ እንደተነሳው ከፍተኛ የልማት እንቅፋቶች አሉ። አዲስ አበባ ውስጥ ለውጥ ማየት የማይፈልጉ ኃይሎች አሉ። ከእናንተ ጋር እየተቀናጁ እንቅፋት የሚፈጥሩ።
ጠቅላይ ሚኒስትሩ በዚህ ንግግራቸው አክለውም በአዲስ አበባ ከተማ አስተዳደር አመራር ደረጃ ላይ የሚገኙ አባላት ብሔርና ማንነትን በሚመለከት የሚነሱ አቤቱታዎች መኖራቸውን ጠቅሰው ይህም የአዲስ አበባ ከተማን ለመምራት ኃላፊነት የተሰጠው ማንኛውም የካቢኔ አባል የተሰጠው ኃላፊነት ስራውን በመስራቱ ለማህበረሰቡ የሚያስገኘውን ጥቅም ባለፈ ለተለየ የማህበረሰብ ክፍል ወይም ብሔር የሚያመጣው ልዩነት አለመኖሩን፣ በአዲስ አበባ ከተማ ውስጥም በከፍተኛ ችግር የሚኖሩ ዜጎች ከሁሉም አካባቢዎችም የሚመጡና የተለያየ ማንነት ያላቸው መሆኑ አመላካች ነው።
ለጥቂት ሀብት ማካበት ለሚፈልጉ አካላትም መጠቀሚያ ከመሆን በዘለለ መሰል የብሔር የጽንፈኝነት አጀንዳ የሚተገበርበት አሰራር ለየትኛውም የማህበረሰብ ክፍል የሚያስገኘው አንዳችም ለውጥ አለመኖሩ ሊታወቅ ይገባል ብለዋል አመራሩ። ከዚህም በተጨማሪ በክፍላተ ከተሞች ውስጥም የሚገኙ መሬቶች ተለይተው ትልልቅ የመኖሪያ ህንጻዎች እንዲገነቡ በአስቸኳይ ጨረታ እንዲወጣ እቅድ ያቀረቡት ጠቅላይ ሚኒስትሩ የከተማ አስተዳደሩ በግንባታው ጨረታ የማሸነፍ ህንጻውን የሚገነባውም አካል የመኖሪያ ቤት ድርሻ በመውሰድ ለከተማዋ ነዋሪዎች በአስቸኳይ የቤት ችግርን መቅረፍ የሚያስችለውን ስራ መስራት እንደሚቻል ያመላከቱ ሲሆን የቤት ኪራይን በተመለከተ አዲስ አሰራር መዘርጋት እንዳለበት ጭምርም ጠቁመዋል።
ሌብነታቸውና ሀብታቸው እንዲደበቅ ህዝቡን የሚያምሱበት፣ ምስኪኑ ድሃ ደግሞ የሚሰቃይበት ከተማ ነው። እና የ leadership አሁን 9 ወር 8 ወር ገደማ ሞልቶታል። እና passionate ሆኖ ነው ወይ ስራውን እየሰራ ያለው? እንደሚያልቅ ጊዜ ነው? ቋሚ ኮንትራት ነው። በቃ እናንተ የእድሜ ልክ ናችሁ፣ monarchy ነው፣ አንዴ ተቀምጣችኋል፣ ማንም አይነካችሁም ማለት ነው ወይስ ጊዜ አለ? ያ ገብቶን ነው ወይ ስራ ያለ ነው? በየዕለቱ ስንት ድሃ ነው ዳቦና ሻይ እንዲያገኝ እያደረግን ያለ ነው? እኛ ትናንሽ ነገስታት ነው አዲስ አበባ ውስጥ እየፈጠርን ያለው በየክፍለ ከተማው በየቢሮ የማይነኩ አይነኬዎች ነው ወይስ team ሆኖ የህዝቡን ችግር የሚፈታ ከተማውን አንድ step ወደፊት የሚወስድ ስብስብ ነው? ገንዘብ የሌለው ሰው እናንተን አግኝቶ ችግሩን ተናግሮ ሊገለገል ይችላል ወይ? በጣም ብዙ የሚያሳዝኑት ታሪኮች ይሰማሉ አዲስ አበባ ውስጥ። ይችላሉ ሰዎች እናንተን ማግኘት? ሀብታም እናንተን ለማግኘት አይቸገርም፣ ደውሎ ይጠራችኋል፣ በግ ያመጣላችኋል። ድሃ ግን ተሰቃይቷል፣ access የለውም። እዚህ ያለ የካቢኔ አባል ነው ጠያቂ። እንካ ምራ አዲስ አበባን የሚያክል ከተማ ሀብታም ሰፊ ህዝብ ያለበት ስራ ተብሎ ጆሮ ቢሰጠው ለሀሜትና ለመቧደን መከራውን የሚበላው ካቢኔ ነው።
በሌላ ዜና የኢትዮጵያ ምርት ገበያ 58 ሰራተኞቼና አመራሮቼ በኦሮሚያ ክልል ውስጥ በእስር ላይ ይገኛሉ ሲል አስታወቀ። የኦሮሚያ ክልል በበኩሉ በሰጠው ምላሽ በምርት ገበያው ስለቀረቡብኝ ጉዳዮች የማውቀው ነገር የለም ብሏል። ከ14 ዓመት በፊት የተመሰረተው የኢትዮጵያ ምርት ገበያ በሀገር አቀፍ ደረጃ 25 የግብርና ምርቶችን ናሙና መቀበያና ምርት መቀበያ ማዕከሎች ያሉት ሲሆን ከዚህ ውስጥም ሰባቱ በኦሮሚያ ክልል ውስጥ ይገኛሉ። በምርት ገበያው የኮርፖሬት ኮሚኒኬሽን ስራ አስኪያጅ ነጻነት ተስፋዬ ለአላይን ኒውስ እንደተናገሩት ከሆነ በጊምቢ፣ አዳማ፣ ጅማ፣ በደሌ፣ ቡሌ ሆራ፣ ነቀምትና መቱ ያሉት የምርት ገበያ ማዕከሎቹ ከሚያዝያ 20 ቀን 2014 ዓ.ም ጀምሮ በክልሉ ፖሊስ ታሽገዋል። የኦሮሚያ ክልል ፖሊስ ከሚያዝያ 20 ቀን 2014 ዓ.ም ጀምሮ ሰባቱን ማዕከላት እንዳሸጋቸው የገለጹት ነጻነት እስካሁን ድረስም ፖሊስ ማዕከላቱን ለምን እንዳሸጋቸውና ሰራተኞቹንም እንዳሰራቸው እስካሁን ድረስ ለመስሪያ ቤቱ እንዳላሳወቀ ስራ አስኪያጁ ገልጸዋል። ለጉዳዩ ዘላቂ መፍትሄ ለመስጠት ምርት ገበያው ጉዳዩን ለንግድና ቀጠናዊ ትስስር ሚኒስቴር አሳውቆ የፌዴራል መንግስት ተቋማትም ምላሽ እየተጠበቁ መሆኑን ነጻነት አክለዋል። የክልሉ ፖሊስ የምርት ገበያው መጋዘኖችን ይሰሩ የነበሩ ሰራተኞችን በሙሉ አስሮ ነበር። አሁን ላይ የተወሰኑት ከእስር መለቀቃቸውን ሰምተናል የሚሉት ነጻነት፣ ይሁንና 58 አመራሮችና ሰራተኞች አሁንም በእስር ላይ ናቸው ብለዋል። የምርት ገበያው መጋዘኖችም መታሸግና ከስራ ውጪ መሆንም አምራች አርሶ አደሮችም ምርት ላኪዎችም ምርታቸውን ለተቋሙ አቅርበው ወደ ውጪ እንዳይልኩ በማድረጉ አገሪቱ ገቢ እንድታጣ እያደረገ መሆኑንም ነው የተናገሩት። ከዚህ በተጨማሪ አስቀድመው ወደ ምርትና ወደ መጋዘኖቹ የላኩ አርሶ አደሮችና ምርት ላኪዎችም ምርታቸው መጠኑ ሊቀንስ አሊያም ደግሞ ሌላ ያልገመቱት ችግር ሊከሰት እንደሚችልም ገልጸዋል። የኦሮሚያ ክልል ይህንን ለምን እንዳደረገ አናውቅም ያሉት ዳይሬክተሩ ድርጊቱን ለምርት ገበያው እስካሁን አላሳወቀምም ብለዋል። የኦሮሚያ ክልል የራሱን ምርት ገበያ አቋቁሞ ቡናና መሰል ምርቶችን ወደ ውጭ ሀገራት እየላከ ነው ወይ በሚል ለቀረበላቸው ጥያቄ ክልሉ የራሱን ምርት ገበያ አላቋቋመም ሲሉ ምላሽ ሰጥተዋል። አሁን ላይ የውጭ ንግድን ለማበረታታት ሲባል በተለይም ቡናን ወደ ውጭ መላክ የሚችሉት የኢትዮጵያ ምርት ገበያን ጨምሮ ህብረት ስራ ማህበራትና ቡና ላኪ ኩባንያዎች ቡናን ወደ ውጭ ሀገራት በመላክ ላይ መሆናቸውን ይህም በህግ እንደተፈቀደ ገልጸዋል። የኦሮሚያ ክልል ሰላምና ጸጥታ ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ በክልሉ የሚገኙ የኢትዮጵያ ምርት ገበያ ማዕከላት ለምን እንደታሸጉና ሰራተኞችስ ለምን እንደታሰሩ ከአላይን ኒውስ ለቀረበላቸው ጥያቄ በምርት ገበያው ስለቀረቡ ጉዳዮች የምናውቀው ነገር የለም ሲሉ ምላሽ መስጠታቸውን አላይን ኒውስ ዘግቦ አንብበናል። በሌላ ዜና ጎረቤት ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አካባቢ በርካታ ወታደሮቿን አሰማራች። ኬንያ ከሰሞኑ ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ በምትገኘው ማርሳቢት ግዛቷ ውስጥ በተቀሰቀሰ የጎሳ ግጭት ምክንያት በርካታ ሰዎች መገደላቸውን ተከትሎ በሺዎች የሚቆጠሩ ፖሊሶችና የጸጥታ ኃይሎች በአካባቢው መሰማራታቸው ተገልጿል። የኬንያ መንግስት ባወጣው መግለጫ በማርሳቢት ለተፈጠረው የጸጥታ ችግር ዋነኛ መንስኤ ድርቅ፣ ፖለቲካዊ ቅስቀሳና ከጎረቤት ሀገር ኢትዮጵያ የጦር መሳሪያዎች በቀላሉ መገኘቱ ነው ሲል የኬንያ መንግስት ባወጣው መግለጫ ገልጿል። የኬንያ የሀገር ውስጥ ደህንነት ሚኒስትር ፖሊስ ከደቡብ ኢትዮጵያ በህገወጥ መንገድ የገቡ በርካታ የጦር መሳሪያዎችና ጥይቶች በቁጥጥር ስር መዋሉን ገልጿል። የኬንያ መንግስት በማርሳቢት የጸጥታ ኃይል ከማሰማራት በተጨማሪ ለአንድ ወር የሚቆይ የሰዓት እላፊ አዋጅ እንዲሁም ትጥቅ እንደሚያስፈታም ጭምር ገልጿል። በማርሳቢት ከተማ በቅርቡ የተፈጸመውን ግድያ አረመኔያዊ ሲል የኬንያ መንግስት ያወገዘ ሲሆን በዚህም የአካባቢው አስተዳዳሪዎችም ጭምር ተገለዋል። በአፍሪካ ቀንድ በድርቅ ክፉኛ ከተጎዱ አካባቢዎች አንዱ በሆነው በዚህ ድንበር አካባቢ ከብት ዘረፋውን በከፍተኛ ሁኔታ እንደተጧጧፈ ነው ይሄው የኬንያ መንግስት መግለጫ የገለጸው። በመጨረሻም ህንድ። በህንድ በቡድን ተደፍራ መደፈሯን ሪፖርት አድርጋ ልታመለክት ወደ ፖሊስ ጣቢያ የሄደች ታዳጊ በዚያው በፖሊስ ጣቢያ ስትደርስ ደግሞ በፖሊስ አባል መደፈሯ ቁጣን ቀሰቀሰ። በህንድ ኡታር ፕራዴሽ በተባለ ግዛት በቡድን የተደፈረችው አንዲት የ13 ዓመት ታዳጊ ሪፖርት ልታደርግ ወደ ፖሊስ ጣቢያ በሄደችበት ወቅት በፖሊስ ተደፍራለች መባሉ ቁጣን ቀስቅሷል። በፖሊሱ ላይ የወንጀል ክስ የተከፈተበት ሲሆን ከስራ መታገዱን አንድ ከፍተኛ የፖሊስ አባል ባለስልጣን ተናግረዋል። ታዳጊዋ ባለፈው ወር በአራት ሰዎች በቡድን መደፈሯን የተናገረች ሲሆን አክሎም የታዳጊዋ በፖሊስ ተደፍራለች መባሉ ከፍተኛ ቁጣን ቀስቅሷል። የልጅቷ አባት ለፖሊስ ባቀረቡት አቤቱታ አራት ወንዶች ልጅቷን አጎራባች በሆነችው ማዲያ ፕራዴሽ ግዛት ወስደው ለ4 ቀናት ያክል በቡድን ተደጋግመው እንደደፈሯት አስረድተዋል። ግለሰቦቹ ወደ መንደሯ መልሰው ካመጧት በኋላ ሸሽተዋልም ነው የተባለው። በማግስቱ ታዳጊዋ መደፈሯን ሪፖርት ለማድረግ ከአክስቷ ጋር ወደ አቅራቢያዋ ፖሊስ ጣቢያ የሄደች ሲሆን በስፍራው የነበረው ፖሊስም እንደደፈራት ነው NDTV የዜና ጣቢያ የዘገበው። የላሊትፑር ወረዳ ፖሊስ አዛዥ ኒኪል ፓታክ ለጋዜጠኞች እንደተናገሩት ቻይልድ ላይን በተሰኘ በጎ አድራጎት ድርጅት ወደ ቢሮአቸው እንደመጣችና የተፈጠረውን ክስተትም በነገረቻቸው ወቅት ወዲያውኑ ክስ መመስረቱን አረጋግጠዋል። ዜናው በህንዳውያን ዘንድም ከፍተኛ ቁጣን የፈጠረ ሲሆን በርካቶች ሕግና ስርዓትን በተመለከተ ጥያቄ እያነሱ በአደባባይ ተቃውሞ ጀምረዋል። በህንድ ዋና ከተማ ደልሂ አንዲት ወጣት በአሰቃቂ ሁኔታ በቡድን ተደፍራ ሕይወቷ ካለፈችበት ከአውሮፓውያኑ 2012 ጀምሮ መደፈርና ጾታዊ ጥቃቶች በህንድ ከፍተኛ ትኩረት አግኝተዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው የተባሉት አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።